ፈአመነ ለሁ ሉጥ፣ ሉጥ ነው ለሱ ያመነለት ይላል አላህ ስብሓነሁ ወተዓላ። ፈአመነ ለሁ ሉጡን ወቃለ ኢኒ ሙሃጅሩን ኢላ ረቢ ኢነሁ ሰየህዲን። ሉጥ ነው ያመነላቸው። ሉጥና ነቢዩላህ ኢብራሂም ደግሞ ዝምድና አላቸው። ነቢዩላህ ኢብራሂም ለሱ አጎቱ ነው የሚሆኑት። ለነቢዩላህ ሉጥ አጎት ነው የሚሆኑት። አባትየው ከሞተ በኋላ ነቢዩላህ ኢብራሂም ናቸው ተንከባክበው ያሳደጉት። በዛም መሰረት እምነቱን ከነቢዩላህ ኢብራሂም ተምሮ በትክክለኛው አቂዳ ላይ ነበረ። በኋላ ላይ ነቢዩላህ ኢብራሂም ከዛ ቦታ መሰደድን ሲወስኑ ሉጥን ይዘው ነበር የተጓዙት ማለት ነው። ይዘው በወጡበት ጊዜ የሆነች ከተማ እቺ ሰዶም የምትባለው ከተማ ላይ ይደርሳሉ። የዚህን ጊዜ በአካባቢው ያሉ ሰዎች በጣም አጥፊዎች ስለሆኑ ነቢዩላህ ኢብራሂም እዛ ቦታ ላይ ጥለዋቸው መሄድ ፈለጉ። በአላህም ትእዛዝ አማካኝነት እሳቸው እዛ ሆነው ዳዕዋ እንዲያደርጉና የነብይነት ማዕረግ እንደተሰጣቸው ተነገራቸው ማለት ነው። ነቢዩላህ ሉጥ በስደት ዓለም ላይ ነው ዳዕዋ የጀመሩት ማለት ነው። እንግዲህ የእሳቸውን ዳዕዋ ትንሽ ከበድ የሚያደርገው ከሌሎቹ ይሄ ነው። አብዛኛዎቹ ነቢያቶች በተወለዱበት ባደጉበት ማህበረሰብ ነው የሚላኩት። ማንነታቸውን ያውቃሉ። ስለዚህ ቢያንስ ቢያንስ ዘመዶቻቸውን ወገኖቻቸውን እየፈሩ አያጠቋቸውም። ነቢዩላህ ሉጥ ግን በተሰደዱበት አገር ላይ ነው ዳዕዋ ያደርጉ የነበረው ማለት ነው። ይህ ነገሩን የከበደ ያደርገዋል። ታዲያ የሉጥ ህዝቦች ከኩፍራቸው በተጨማሪ የእያንዳንዱ ህዝብ የመጀመሪያው ወንጀል ሲጠፉ የጠፉበት የመጀመሪያው ወንጀላቸው ሽርክ ነው፣ የታወቀ ነው ማለት ነው። በሽርኩ ላይ እያንዳንዳቸው ደግሞ የሚጨምሩት ሌላ ነገር አለ። ሲሕር የሚሰሩ አሉ፣ ሚዛን የሚያጓድሉ አሉ። እነዚህ ደግሞ የባህሪ ችግር ያለባቸው ቀውስ በማህበረሰቡ ላይ የሚያመጡ አጸያፊ ተግባርን የሚፈጽሙ አይነት ሰዎች አሉ። እያንዳንዳቸው ከሽርኩ በተጨማሪ የሚያመጡት ወንጀል አለ። እንግዲህ ሰው በአላህ ላይ ከካደ፣ ሽርክን ከሰራ፣ ከሽርክ በኋላ የሚሰሩ ወንጀሎች ሁሉ ለሱ ይቀሉታል ነው የሚባለው። ስለዚህ ነው ወንጀልን በሚሰሩ ሰዓት ምንም የማይከብዳቸው ከሽርክ በላይ ወንጀል ስለሌለ ማለት ነው። ታዲያ እነዚህ ሰዎች አገራቸው ይባላል በጣም ለምለም የሆነ፣ በየመንገዱ በምትሄድበት ጊዜ የተለያዩ አዝርዕቶች የሚበቅሉበት እና ሰዎች በመንገድ ላይ ሲሄዱ እየቀጠፉ የሚበሉበት ከተማ ነበር። ይህ ከተማ በእንደዚህ አይነት መልኩ እያለ ያው ታሪኩ ይህንን ሊዋጥ የጀመሩበት ከወንድ ጋር መገናኘት የጀመሩበት ታሪክ በተለያዩ ዘገባዎች ወይም በተለያዩ ታሪኮች ላይ የተለያየ ንግግሮች አሉ። ከነዛ መካከል አንዱ ምንድን ነው? ይሄ አዝርዕት ሰዎች ከየትም አካባቢ እየመጡ በዛ በኩል ያልፋሉ፣ ወይም ከአጎራባች ሀገሮች እየመጡ አዝርዕት ላይ ያንን እሸት እየበሉ ምናምን ይጠቃቀማሉ ማለት ነው። በኋላ ላይ እነዚህ ሰዎች ድርቅ መታቸው። ድርቅ ሲመታቸው ጊዜ ምን አደረጉ? ከአሁን በኋላ በዚህ መንገድ የሚያልፈውን ሰው ሁሉ እየያዝን እስከ ዛሬ የበላውን እናስከፍለዋለን አይነት አቋም ይዘው እምቢ ያለውን ደግሞ እንቀጠዋለን እያሉ ወሰኑ ማለት ነው። በዚህ ውሳኔ ላይ ሳሉ ሸይጣን መጣ ወደ እነሱ ይባላል። በጣም ወጣት ቆንጆ መስሎ መጣና ከዛ በኋላ የመቀጣጫውን መንገድ አሳያቸው ይባላል። እንደዚህ ከሆነ እንግዲህ የምትቀጡኝ ከሆነ በእንደዚህ አይነት መልኩ ቅጡኝ ብሎ የመጀመሪያውን የእንደዚህ አይነቱን ተግባር ያሳያቸው ሸይጣን ነው ይባላል። በሌላ አባባል ደግሞ እነሱ ራሳቸው ሰዎችን ይቀጡ ነበረ። በጣዖት አምልኮ ላይ እያሉ ያንን ጣዖት አምልኮ የማይቀበላቸው የሆነ ሰው ወይም በዛ ጣዖት አምልኮ ላይ የሚሰጥ ግብር አለ፣ ያንን ግብር የማይከፍልን ሰው ይቀጡት ነበርና መቀጣጫውን በተለያየ አይነት መልኩ ያደርጉ ነበረ። ከነዛ መቀጣጫዎች አንዱ ምንድን ነው? እምቢ ያለውን የሚከፍለውን ቅጣት መክፈል እምቢ ያለውን እንገናኘዋለና። በእንደዛ አይነት መልኩ ነው እንግዲህ የጀመሩት ሲጀምሩ ማለት ነው። ከዛ በኋላ ግን እያሉ እያሉ ሲሄዱ ይሄ ነገር ባህሪያቸው ሆነ። እንደሚታወቀው ሰዎች በዚህ አይነት መልኩ ሲገቡ ይሄ ነገር እነዚህ ካፊሮቹ እንደሚሉት ሙጅሪሞቹ እንደሚሉት ይሄ አላህ የፈጠራቸው ባህሪ የተፈጥሮ ባህሪ አይደለም፣ በሽታ ነው፣ ሊፈወስ የሚችል በሽታ ነው። ስለዚህ ነው ነቢዩላህ ሉጥ ዳዕዋ ያደርጉላቸውና ተውበት እንዲያደርጉ የመከሯቸው። ለምንድን ነው? ይሄ የተፈጥሮ ጉዳይ ሳይሆን ሰዎች በራሳቸው ፍቃድ ያመጡት አደገኛ የሆነ ጥፋት ስለሆነ ነው ተውበት እንዲያደርጉ አላህን ፍሩ እየተባሉ የሚመከሩት ማለት።
በዛሬ ጊዜ ግን ምን ሆነ? እነዚህ ሰዎች መብታቸው ሊከበር ይገባል። እንዲሁም እነዚህን ሰዎች የተቃወማቸውና የተጋፈጣቸው ሰው የሰብአዊ መብትን እንደተቃወመ ወንጀለኛ የሚቆጠርበት ዓለም ላይ ነው ያለነው በአሁኑ ሰዓት ማለት ነው። ይህ ሁሉ ግን ስህተት ነው። ይህ ማለት በሽታ ነው፣ ሊፈወስ የሚችል በሽታ ማለት ነው። ተውበት በማድረግ ወደ አላህ በመቃረብ የአላህን ቅጣት በማሰብና በማስተዋል ሊተው የሚችል ነገር ነው። ከዛም አልፎ ደግሞ በሕክምና ሰውየው ሊፈወስ የሚችልበት በሽታ ነው። ነገር ግን ይህንን በሽታ ከተዋረሰ አንድ ሰው እና ተውበት የማያረግ ከሆነ ሌላ ነገር አያምረውም ማለት ነው። አላህ የፈጠረለትን እንኳን ተቃራኒ ጾታን መገናኘት ራሱ አይፈልግም። ከዛ በኋላ ያስጠላዋል ማለት ነው። ይህንን ካልሆነ በስተቀር ሌላ ምንም መስራት አይፈልግም። ስለዚህ እነዚህ ሰዎች እያሉ እያሉ ሲሄዱ ይሄ ባህሪያቸው ሆነና ሴቶችን ሁሉ መራቅ ጀመሩ። ወንዶች ላይ ብቻ ሆነ ፍላጎታቸው ማለት ነው። ነቢዩላህ ሉጥ ይህንን ነገር አስጠነቀቁ። أتأتون الذكران من العالمين وتذرون ما خلق لكم من أزواجكم፣ አላህ የፈጠረላችሁን ሴቶቻችሁን ትታችሁ ዓለም ያልቀደማችሁን ما سبقكم بها من أحد من العالمين፣ ከዓለም ካሁን በፊት ቀድሟችሁ የማያውቀውን ወንጀል ነው እንዴ የምትሰሩት እናንተ? ከወንድ ጋር እንዴት አላህ የፈጠረላችሁን ትታችሁ አላህ የከለከላችሁን ትሰራላችሁ እያሉ ይመክሯቸው ጀመረ። ነቢዩላህ ሉጥን በተለያየ አጋጣሚዎች ይህን ነገር ማቆም አለብህ እያሉ አስጠነቀቋቸው። ያው እንግዲህ አገራቸውም ስላልሆነ ከማስፈራሪያዎቹ አንዱ ምን ሆነ? لئن لم تنته يا لوط لتكونن من المخرجين፣ ይህንን ተግባርህን ይህን እኛን መቃወምህን የማታቆም ከሆነ ከዚህ ሀገር እናባርርሃለን፣ ከተባረሩት ትሆናለህ፣ deport ትደረጋለህ አሏቸው ማለት ነው። ይሄ ነው እንግዲህ አሁን አንተ በዲንህ ላይ ቀጥ ብለህ ስትቆም የተለያየ ስም ይሰጡና ከዛ በኋላ አለቀ ማለት ነው። ስለዚህ ነቢዩላህ ሉጥ መቃወማቸውን አልተውም። በተለያየ አይነት መልኩ ነቢዩላህ ሉጥን ማስፈራራት ጀመሩ። አንዳንዴ ምን ይላሉ? أخرجوا آل لوط من قريتكم إنهم أناس يتطهرون። መጥራራታቸው በራሱ እየተጥራሩ እንደሆነ ያውቁታል። ግን ያ መጥራራትን እንደ ወንጀል ቆጠሩት። የሉጥና ተከታዮቻቸውን ከመንደራችሁ አባሩልን፣ إنهم أناس يتطهرون፣ ራሳቸውን የሚያጥራሩ ሰዎች ናቸው፣ እኛን ይጠየፉናል። ይሄ ሆኖ አይደለም እነዚህም አሁን እኮ ያሉትም ሰዎች የሚሉት ይሄንን እኮ ነው። ይጠየፉናል እኛን ወይም ተጠየፉን እያሉ ክስ የሚሄዱት ማለት ነው። እነዚህ ሰዎች መጥራራትን ነው የሚፈልጉትና እኛን ይጠየፉናል፣ አስወጡልን ከሀገራችን እያሉ ይፎክሩ ነበር። እሳቸውንም ያስፈራሯቸዋል። ይህን የማታቆም ከሆነ ትባረራለህ፣ ከሚባረሩት ትሆናለህ እያሉ ያስፈራሯቸዋል። ነቢዩላህ ሉጥ ዳዕዋቸውን አላቆሙም። አላህን ፍሩ፣ ይህን ነገር ተዉ፣ አላህ የፈጠረላችሁን ተጠቃቀሙ እያሉ መከሯቸው። ሚስቶቻችሁ አሉ፣ ለምን ያንን ትታችሁ በዚህ ቆሻሻ ነገር ውስጥ ትጠመዳላችሁ እያሉ መከሯቸው። እምቢ አሉ። ታዲያ መጨረሻ ላይ ምንም አይነት ተስፋ የሌለው ሲሆን ነቢዩላህ ሉጥ ዳዕዋ ዱዓ አደረጉ፣ አላህ ስብሓነሁ ወተዓላ ነስሩን እንዲያመጣ ማለት ነው። የዚህን ጊዜ አላህ ስብሓነሁ ወተዓላ መላኢካዎችን ላከ። እነዚህ መላኢካዎች ሁለት ስራ እንዲሰሩ ነው የታዘዙት። መጀመሪያ ነቢዩላህ ኢብራሂምን ሄደው እንዲዘይሩና የምስራች እንዲነግሯቸው፣ በዛ አልፈው ደግሞ የሎጥ ህዝቦች ጋር ሄደው ደግሞ የታዘዙትን እንዲሰሩ ማለት ነው። በዚህ መሰረት ነቢዩላህ ኢብራሂም ጋር መጡ። ከአሁን በፊትም ታሪኩን አንስተናል። إذ دخلوا عليه فقالوا سلاما قال سلام قوم منكرون እንዳለው ማለት ነው። ገቡ ነቢዩላህ ኢብራሂም ዘንድ፣ አላወቋቸውም። ማን ናችሁ እናንተ? ምግብ አቀረቡላቸው፣ እንግዶች ናቸው ብለው። إنا منكم وجلون፣ ለምን ነው ማትበሉት? ሌላ ዓላማ ይዛችሁ ነው እንደ የመጣችሁት ብለው እስከሚፈሯቸው ድረስ ማለት ነው። እንዲያውም በግልጽ ነገሯቸው፣ እኔ ፈርቻለሁ፣ እናንተ ምንድን ነው ዓላማችሁ? ከዛ በኋላ ምን አሉ? وبشروه بغلام عليم፣ እውቀት ያለው ጠቢብ የሆነ እውቀት የተሞላ የሆነ ልጅ አላህ እንደሚሰጠው ነገሩት ማለት ነው። وبشرناه بإسحاق ومن وراء إسحاق يعقوب፣ ኢስሐቅን እንደሚያገኝ ከኢስሐቅ ቀጥሎ ደግሞ የልጅ ልጅ ያዕቁብ የሚባል ልጅ እንደሚያገኝ ነገረው ማለት ነው። ነገሩት መላኢካዎች። በዛ ተደሰተ። አሁን ፍርሃቱ ሁሉ ለቀቀው ማለት ነው። ፍርሃቱ ሁሉ ሲለቀው በታሪክ ላይ እንደሚነገረው ምን አለ? አሁን ወዴት ነው የምትሄዱት ከዚህ በኋላ? ያው ባለቤታቸው ደስ ብሏት ምናምን ታሪኩ ካለፈ በኋላ ማለት ነው። መጨረሻ ላይ ወዴት ነው የምትሄዱት ሲባል إنا أرسلنا إلى قوم لوط፣ ወደ ሉጥ ህዝቦችም አላህ ልኮናል። እዛ ሄደን لنرسل عليهم حجارة من سجيل منضود፣ لنرسل عليهم حجارة من سجيل የተመዘገበ የሆነ ከአላህ ስብሓነሁ ወተዓላ የመጣ የሆነ ከሸክላ የተሰራ በእሳት የተጠበሰ የሆነ ድንጋይ ልናዘንብባቸው ተልከን ነው የሄድነዋል። በመሰረቱ እናንተ አንድን መንደር ለማጥፋት 500 ወይም እንደዚህ አይነት አማኝ በዛ ውስጥ ካለ ያንን መንደር ታጠፋላችሁ እንዴ ብሎ ጠየቃቸው። አይ እንደዛማ አናረግም አናጠፋም። ከዛ 200 እያሉ ቁጥሩን እየቀነሱ እየቀነሱ ሄዱና አንድ አማኝስ ቢኖር በዛ መንደር ላይ ያንን መንደር ታጠፋላችሁ እንዴ ብለው ጠየቁ። አናጠፋም አሉ። ታዲያ እኮ የምትሄዱበት አካባቢ እኮ ሉጥ አለ። إن فيها لوطا፣ ሉጥ እኮ አለ እዛ ቦታ ላይ። እንዴት ነው በሉጥ እያለ ያችን መንደር የምታጠፏት? የዚያን ጊዜ ነው እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን አለ? فلما ذهب عن إبراهيم الروع وجاءته البشرى يجادلنا في قوم لوط። ኢብራሂም ድንጋጤው ከሄደለት በኋላ እንደገና ደግሞ ምስራች ከተነገረው በኋላ በሉጥ ህዝቦች ጉዳይ ላይ ደግሞ መወያየትና መከራከር ጀመራል። ከዛ መላኢካዎች ምን አሉ? قالوا نحن أعلم بمن فيها፣ እኛማ እዛ ያለው ማን እንደሆነ እናውቃለን። لننجينه وأهله፣ እሱንና ቤተሰቦቹን እንዲተርፉ እናደርጋለን። إلا امرأته፣ ባለቤቱ ብቻ ስትቀር። ከዛ በተባለው መሰረት እነዚህ መላኢካዎች ጉዟቸውን ወደ ነቢዩላህ ሉጥ አደረጉ ማለት ነው። እንደሚባለው ከተማዋ ዳርቻ ላይ ነበሩ። እዛ ዳርቻ ላይ የነቢዩላህ ሉጥ አንደኛዋ ልጇ ውሃ እያጠጣች ያገኟታል። ሲያገኟት ጊዜ እሷ እነዚህን እንግዶች መሆናቸውን አወ። በጣም የሚያማምሩ ቆንጆ የሆኑ ወጣቶች ሆነው ነው የመጡት። ደነገጠች እሷ። እነዚህ እንግዶች ናቸው አደጋ እንዳይደርስባቸው ብላ ቶሎ ብላ እንትን ብላ ለአባቷ ነገረች። አባትየው እነሱን ሲያይ ይሄ መጥፎ ከተማ ነው፣ እዚህ ከተማ እንዳትገቡ ተመለሱ አሏቸው። አይ አንተ ጋር መምጣት እንፈልጋለን አሉ። ነቢዩላህ ኢብራሂም ነቢዩላህ ሉጥ ተጨነቁ። هذا يوم عصيب፣ ይሄ በጣም አስጨናቂ የሆነ ቀን ነው አሉ። ይዘዋቸው ገቡ ቤት፣ ማንም ሳያቸው ይዘዋቸው ገቡ፣ ቤታቸው ገቡ፣ በሩን ዘጉ፣ ማስተናገድ ጀመሩ። የዚህን ጊዜ ምን ተፈጠረ? የነቢዩላህ ሉጥ ሚስት አለች። ማንም አላወቀም። ቤት ሲገቡ በጓዳ ወጥታ ሄደችና ለህዝቦቿ ሄዳ ምን የመሰሉ የሚያማምሩ ውብ የሆኑ ወጣቶች ቤታችን መጥተዋል፣ በእንግድነት ድረሱባቸው አለች። ከዛ በኋላ ሲሮጡ መጡ እነሱ። ወጃአሁ ቀውሙሁ ዩህረዑን፣ በጣም እያለከለኩ በጣም እየሮጡ በፍጥነት መጡ ማለት ነው። ነቢዩላህ ሉጥ ጋር ምን ሊያደርጉ? አስረክበን እነዚህን ሰዎች፣ አንተ ከአሁን በፊትም አስጠንቅቀንሃል፣ ማንንም ሰው እንዳትከላከል ብለን ከልክለናል። ዛሬ ደግሞ ብለህ ብለህ እነዚህን የመሰሉ ሰዎች አንተ ጋር አስቀምጠህ ከኛ ትከለክላለህ፣ አስረክበን። በሩን አንኳኩ። አልከፍትም አሉ ነቢዩላህ ሉጥ። ክፈትልን፣ አስረክበን። ተጨነቁ ነቢዩላህ ሉጥ። እናንተ ሰዎች ምን ነካችሁ? ሃኡላኢ በናቲ ሁና አጥሃሩ ለኩም፣ ይኸው ሴቶች ስንትና ስንት ሴቶች አሉ። ለምን እነሱን አግብታችሁ በእነሱ አትብቃቁም? እነሱ እኮ ለእናንተ ንጹህ ናቸው፣ ሐላል ናቸው። በሐላል መንገድ እነሱን አግብታችሁ መኖር ስትችሉ እንደዚህ አይነት ቆሻሻ ውስጥ እንዴት ትገባላችሁ? አስጠነቀቋቸው ነቢዩላህ ሉጥ። እምቢ አሉ። ክፈት ብለናል፣ ክፈት፣ እነዚህን ሰዎች አስረክበናል። እዚህ ላይ ነው እንግዲህ ወለቀድ ራወዱሁ አን ضይፊህ የሚለው ማለት ነው። ራወዱሁ ማለት ምን ማለት ነው? ራወደ የሚባለው አሉ። ራወደ አልመርአተ ሲባል ምን ማለት ነው? ራወደ አልመርአተ ዐን ነፍሲሃ ሲባል አይ ጠለበሃ፣ ሴትየዋን ጠለበ ዐንሃ አን ተስተስሊመ ለሁ ፈየፍጁረ ቢሃ፣ አንዲትን ሴት ዝሙት እንዲሰራባት ራስሽን አሳልፈሽ ስጪኝ ብሎ ሲጠይቃት ራወደ ይባላል ማለት ነው።
ስለዚህ ነቢዩላህ ሉጥን ምን እያሏቸው ነው? راودوه عن ضيفه፣ አስረክበን እንግዶቹን እንደፈለግን እናርጋቸው፣ አትከላከል። መጨረሻ ላይ እነዚህ ሰዎች የማይመለሱ መሆኑን ሲያውቁ ነቢዩላህ ሉጥ ምን አሉ? لو أن لي بكم قوة أو آوي إلى ركن شديد፣ እኔ ጉልበት ቢኖረኝና አንዴ ባወድማችሁ ኖሮ ወይም ደግሞ ወገን ኖሮኝ ጉልበት ኖሮኝ ጠንካራ የሆነ ዘርና ጎሳ አጠገቤ ቢኖርና ወደሱ መጠጊያ ቢኖረኝ እንደዚህ አትጫወቱብኝም ነበር ብለው ነቢዩላህ ሉጥ በቁጭት ተናገሩ ማለት ነው። የዚህን ጊዜ መላኢካዎቹ ተናገሩ፣ አይ እኛ እኮ እንደ ማንኛውም ተራ ሰው እንዳንመስልህ፣ አይዞህ፣ አትፍራ፣ እኛ የአላህ ስብሓነሁ ወተዓላ መልእክተኞች ነን። እነዚህን ሰዎች እኮ ልናወድማቸው ነው የመጣ ነው አሉ። እንደዛ ነው እንዴ? አዎ። በሉ እንግዲህ አሁኑኑ አጥፉልኛል፣ አሁኑኑ። ይህን ጊዜ ምን አሉ እነሱ? ኢነ መውዒደሁም ሱብሕ አለይሰ ሱብሑ ቢቀሪብ፣ የእነሱ ቀጠሮ መጥፊያቸውማ ሱብሕ ላይ ነዋል። ሱብሕ ደግሞ ሩቅ አይደለም፣ ቅርብ ነው። አይዞህ አሏቸው ነቢዩላህ ሉጥ። ከዛ ወዲያው በሩን ገፍትረው በርግደው ሊገቡ ሲሉ መላኢካው ጅብሪል ወጣና አንድ ጊዜ በክንፉ አጣፋቸው ይባላል። የዛን ጊዜ ምን ሆነ? አይናቸው ጠፍቶ ፊታቸው ታበሰ። በቃ አይን የሌላቸው ሆኑ፣ ታወሩ። እየተወላገዱ እየተንገዳገዱ ደንግጠው ወደ ህዝቦቻቸው ተመለሱ። አያቸው አይደል ሉጥ የሚሰራንን ስራ ተው ብንለው እምቢ ብሎን አሁን ደግሞ ይባስ ብሎ ድግምተኞችን አምጥቶ አይናችንን አሳወረብን። መልቀቅ የለብንም ይህን ሰው አሉ። እንግዲያውስ እንደዛ ከሆነ ነገ ተዘጋጅተን እንሄድለታለን፣ አንተውም እናጠፈዋለን አሉ። የዚህን ጊዜ አላህ ስብሓነሁ ወተዓላ በመላኢካዎቹ አማካኝነት ለነቢዩላህ ሉጥ መልእክት አስተላለፈ ማለት ነው። ያም ምንድነው እሱ? አን አስሪ ቢአህሊከ ቢቀጥዕን ሚነ ለይል፣ በሌሊት ውስጥ ሌሊት ላይ ተነስተህ አንተና ቤተሰብህን ይዘህ ውጣ። ወላ የልተፊት ሚንኩም አሐዱን ወምዱ ሐይሱ ትእመሩን፣ አንዳችሁም ቢሆን ፊታችሁን ወደኋላ እንዳያዞር፣ ወደኋላ እንዳትዞሩ፣ ወደፊት ብቻ እያያችሁ ቀጥሉ፣ ወደ ታዘዛችሁበት ቦታ ሂዱ። ፊትህን ወደኋላ ዞር ብለህ እንዳታይ። ለሳቸው ያመነላቸው ማን ነው? ሁለት ሴት ልጆቻቸው ብቻ ማለት ነው። ሁለት ሴት ልጆቻቸውን ይዘው ፈጅር ላይ ማለት ነው፣ ነጀይናሁ ቢሰሐር ይላል አይደለም፣ ስሑር አካባቢ ላይ ማለት ነው። ይዘው ልጆቻቸውን ይዘው ወጡ ማለት ነው። በአንዳንድ ዘገባዎች ላይ እንደሚለው ተከተለቻቸው ባለቤትየው። ከዛ በኋላ ጩኸት ስትሰማ ወይኔ ህዝቦች ያለቁ ብላ ስትዞር የመጣው ጠጠር እሷንም መታት ይባላል። በአንዳንድ ደግሞ ዘገባዎች ላይ እሳቸው ሲወጡ ለእሷም አልነገሯትም ጭራሹን፣ ባለችበት ቦታ ትተዋት ሁለት ልጆቻቸውን ይዘው ነው የወጡት። ምክንያቱም ምን ተብሏል? ኢላ እምረአተክ፣ ባለቤትህ ስትቀር፣ ፈኢነሁ ሙሲቡሃ ማ አሳበሁም፣ እነሱ ያገኛቸው የደረሰባቸው ነገር እሷንም ይደርስባታል። በዛ መሰረት ነቢዩላህ ሉጥ ሁለት ልጆቻቸውን ይዘው ወጡ። ከዛ ማለት ወዲያው አላህ ስብሓነሁ ወተዓላ ጠጠር አዘነበባቸው። ጠጠር ማዝነብ ብቻ አይደለም፣ እንደገና መላኢካው ጅብሪል ከስር ልክ እንደ ዳቦ ከስር ሰቅስቆ መሬት ያሉበትን መሬት አነሳውና ወደ ላይ ገለበጠው ማለት ነው። ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂልን መንዱድ ሙሰወመተን ዐንደ ረቢክ ወማ ሂየ ሚነ ዛሊሚነ ቢበዒድ አላህ ስብሓነሁ ወተዓላ በሱረቱ ሁድ ላይ አላህ እንደሚለው ማለት ነው። ወለማ ጃአት ሩሱሉና ሉጠን ሲአ ቢሂም ወዳቀ ቢሂም ዘርዐን ወቃለ ሃዛ የውሙን ዐሲብ አሉ። በጣም የሚጨንቅ ቀን ነው አሉ። ወጃአሁ ቀውሙሁ ዩህረዑነ ኢለይህ ወሚን ቀብሉ ካኑ የዕመሉነ ሰይአት ቃለ ያ ቀውሚ ሃኡላኢ በናቲ ሁነ አጥሀሩ ለኩም ፈተቁ ላህ ወላ ትኽዙኒ ፊ ደይፊ። አላህን ፍሩ፣ በእንግዶቼ አታሳፍሩኝ፣ አታዋርዱኝ፣ ስሜ እንዳይጠፋ እንግዶቼ ናቸው እያሉ ለመኗቸው። አለይሰ ሚንኩም ረጁሉን ረሺድ፣ ቅን የሆነ አስተዋይ የሆነ ከመካከላችሁ ማንም የለም ይህንን ማስተዋል የሚችል? ቃሉ ለቀድ ዓሊምተ ማ ለና ፊ በናቲከ ሚን ሐቅ፣ ሴቶች ልጆችህን ምናምን የሚባል ነገር እኛ አናቅም አሉ። እኛ ስለ ሴቶች ምንም ግድ የለንም፣ አታውቅም እንዴ? ይህንን እያወቅክ እንዴት እንደዚህ ትለናለህ? ወኢነከ ለተዕለሙ ማ ኑሪድ፣ እኛ ምንፈልገውን ታውቃለህ አንተም አሉ።
قال لو أن لي بكم قوة أو آوي إلى ركن شديد፣ ጠንካራ የሆነ ወገን ቢኖረኝ፣ ጎሳዬ እዚህ ቢሆን ኖሮ፣ እንደዚሁም ጉልበት ቢኖረኝ ኖሮ እንዲህ አታደርጉኝም ነበር አሉ። قالوا يا لوط إنا رسل ربك لن يصلوا إليك፣ አይደርሱብህም አብሽር አሉ መላኢካዎቹ። فأسر بأهلك بقطع من الليل፣ ከሌሊቱ ክፍል ልጆች ቤተሰብህን ይዘህ ውጣ። ولا يلتفت منكم أحد إلا امرأتك፣ ከእናንተ ውጪ ማንም ሰው ከእናንተ መሃል እንዳይዞር፣ ወደ ኋላ እንዳይመለስ፣ ፊቱንም እንዳያዞር ባለቤትህ ስትቀር። إنه مصيبها ما أصابهم إن موعدهم الصبح أليس الصبح بقريب አለ። فلما جاء أمرنا፣ የእኛ ትእዛዝ በመጣ ጊዜስ ምን ሆነ? جعلنا عاليها سافلها፣ ላይኛውን ወደ ታች አደረግነው፣ ገለበጥንባቸው ማለት። وأمطرنا عليهم حجارة من سجيل منضود مسومة عند ربك፣ ጌታህ ዘንድ የተሰየመ። በአንዳንድ አባባሎች ምን ሆኗል? ለእያንዳንዱ የሚመጣው ጠጠር ስሙ ተመዝግቦበታል። ወይም ከጌታ ዘንድ ምልክት የወጣለት ነው፣ ከሌላ ቦታ እንዳልመጣ እንዲታወቅ ማለት ነው። وما هي من الظالمين ببعيد፣ እነዚህ አመፀኞች ናቸው እምቢ ያሉ አይደለም። ይህ ቅጣት እነዚህን ዛሊሞችም እንደሚመጣባቸው ይወቁ፣ ከነሱም የራቀ አይደለም። በዚህ አይነት መልኩ የነቢዩላህ ሉጥ ህዝቦችን አላህ አጠፋቸው ማለት ነው።